አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ከይሬ ናችሁ? አማን ናችሁ? እኔ ያለሁ አልሐምዱሊላህ ከይሬ ነኝ፣ ጤና ነኝ፣ አፍያ ነኝ። እናንተ በምን አላችሁ? ለሁለቱ ሴቶች አደርሱልኝ። አሁንም ተመልሼ መጥቻለሁ ማለት ነው። ለጨቤና ለሰሚራ ማለት ነው። ያኔ እንትና በውስጧ ያለችው እንትና ማለት ያኔ መክያ ለሶስታችሁ ማለት ነው። የወሊሶ ሴቶች፣ የወሊሶ ሴቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ ለኢማናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። አላህ ይጠብቀን ባለንበት ከእንደዚህ ነገር አላህ ይጠብቀን። ሴቶች ነን። ሀያ ሀያ ያጣ ሴት ሞልተዋል። ሀያ አጥተናል። ክብር አጥተናል። እኛ ያልተከበር በሚዲያ ያልተከበር ነው ሴት ለትዳርም ለምንም ለምንም ልንከበር አንችልም። ሰሚራና ጨቤ ማለት ነው፣ ሁለታችሁ ማለት ነው። በቢንያም የምትጫወቱ ከሆነ አላህ ይይባችሁ፣ አላህ ይይባችሁ። በወንድ የሚጫወት ሰው አላህ ያይበታል። ሴት ሴቱና ትዳርዋ ጠንቀቅ ካላረገች፣ በትዳርዋ ጎበዝ ካልሆነች፣ በትዳርዋ ጠንቀቅ ካላለች አላህ ደግሞ የሰባቱ ጀነት በር የስምንቱ ጀነት በር ይዘጋባታል። ታውቃላችሁ፣ ይሄንን ይዘጋባታል ጭራሽ ማለት ነው። አይደለም የጀነት በር አታይም ባልዋ የጨከነች ሴት ማለት ነው። ድራማም ይሁን ምንም ይሁን የሰሚራ ቪዲዮ ሰርቻለሁ ባለፈ ከትላንት ወዳ ለቅቄላችኋለሁ። አሁን ግን ለማማ ጨቤ ነው። ለማማ ጨቤ የሰሚራ ጓደኛ፣ የቢንያም ምስት፣ የሚጡ እናት፣ እናትሽ የምታሰድቢው አንቺ ነሽ። ተይ አላህን ፍሪ፣ ኢተኪላ አላህን ፍሪ። የእናት ማንነት ይወቂ። እናትሽን ጠንቀቅ አድርገሽ ያዝያቸው። እሺ ገብቶሻል? ሰሚራ የሰደበቻቸውን ማለት ነው። ወላሂ ውስጤ ውስጤ በጣም ነው የታመመው፣ በጣም ማለት ነው። ሴቱና እናትን መስደብ እኔ እንደዚህ እንደዚህ ሴት ገና ንጹህ ነው ቢል ንጹህ ነኝ ብለሽ ትመጫለሽ። አንቺ ንጹህ ነሽ። አሁን እናት ሰድበሽ እኮ ንጹህ መሆን አትችይም፣ አትችይም፣ ወላሂ አትችይም። ተውብተሽ ይቅርታ ለምንያቸው ሂደሽ ማለት ነው። የማማ ጨቤ እናት ሂደሽ ይቅርታ በያቸው። ይቅርታ ካላልሽ አላህ ይቅር አይልሽም። ነገ ወልደሽ ትስማለሽ፣ በልጆችሽ ትሰደቢያለሽ። ገብቶሻል? በልጆችሽ ትሰደቢያለሽ፣ አይቀርልሽም ማለት ነው። ገብቶሻል? ሰሚራ የፈለግሽው ነገር ሁኚ፣ ከቢንያም ተጨመሪ የፈለግሽው በእኛ ይፈቀዳል፣ ሸሪአችን ይፈቅዳል። ለአራት ይፈቀዳል። እስከ አራት ድረስ ማግባት ይችላል ወንድ ልጅ ማለት እሱ አቅም ካለው ነው። አሁን ሴት ማስተዳደር ስለጀመረ በሸሪአችን የሌለ ነገር የመጣ ነው። ሴት አስተዳደራ ሴት ደግሞ ሀብት ካላት ወንዱ ደግሞ ሄዶ ገብልባታል። የሴት ደግሞ የሴት ማለት ነው። ሴት ወንድን ማስተዳደር አትችልም። በምን ስላችሁ ሴትን አቅም ካላት ፍቃደኛ ከሆነች አንድ ላይ ሆኖ ሲሆኑ የልጆቻቸውን ማስረከብ ይችላሉ። የልጆቻቸውን ብቻ። ግን ወንድ ልጅ ሴት ልጅ ወንድን አፍቅራ አግባኝ ቢላ ብር መላክ፣ ቤት መግዛት ምን ማለት በእሷ ሀብት መኖር አይችልም። የአቅሙ አክል መኖር አለበት ወንድ ልጅ ማለት ነው። ገብቶሻል? አንድ ወንድ ዳቦ ቆርሶ ከበላ የቤት ኪራይ ከከፈለ አግባ ነው የሚባለው። ሴት ልጅ ግን ወንድን ማስተዳደር አትችልም። ወንድ ልጅ ነው ሴት የሚያስተዳድረው። ያ እቅድ ካለ ያ አላማ ካለው አራት ማግባት ይችላል። ሀዲሱ ልንገራችሁ እንዴ? እኔ ቪዲዮ ያሰሙትማ ምን ላርጋችሁ? ስለዛ ወንድ ልጅ ማስተዳደር ማለት ወንድ ልጅ ሴት ልጅ ሙስሊም ሴት ልጅ አግብታ ለባልዋ ማስተዳደር አትችልም። ማስተዳደር ስላችሁ ሁሉ ነገር እሷ አማልታ ወንዱ ብቻ ምንም ነገር እንደሌለ ሆኖ ባዶ ሆኖ መምጣት አይችልም ማለት ነው። ምሳሌ ማለት በቃ ምሳሌ አሁን እሱ ምንም ነገር የለውም፣ ባዶ ነው። ምንም ነገር በቃ ለቤቱ ምንም ነገር የለውም። ግን ሴት ልጅ ቤት አላት፣ ምን አላት፣ ሁሉ ነገር አላት። ከዛ እሱ እንደ ሴት አግብታ መኖር አትችልም ማለት ነው። ከዝርዝሩ ማለት ነው። ዝርዝሩ ልንገራችሁ ማለት ነው። ስለዛ ወንድ ልጅ ራሱ ሲያስተዳድር የሴት ልጅ ካላት በፍቃደኝነት ከሰጠችው አዎ።
ድንጋጌ ገና በሸሪዓ ቤት ገና ድንጋጌ ብዙ ድንጋጌ አለው። ያ ሸሪዓ ቤት ተስተካክሎ ለአራት ማግባት ይችላል ወንድ ልጅ ማለት ነው። ስለዛ ከሀጂ ነብይ ወንድ መንዝላዘል መንጨነንጨል እንደዚህ መሆን አይምሯችሁ ምን አይነት አይምሮ እንደያዛችሁ ብቻ አላቅም የአሁኑ ጊዜ ሴቶች። ስለዛ እማማ ጨቤ አሁንም ባልሽን ከወደድሽው በሽክልናም በምንም ይቅርታ ብለሽ እስከ መጨረሻው ባልሽን ገበናው ሳታወጪ አንቺም ገበናሽ ይሄ ገበና ቤትሽ ሁሉም ገበናሽ ታይቶልሻል። ስለዛ ሙስሊም ልጅ ነሽ። ልጅሽን ነገም ብዙ ነገር ትማራለች። ገና ደግመሽ ትወልጃለሽ። በልጅሽ ደግሞ ብዙ ነገር ታያለሽ። ስለዛ ልጅሽንም አይምሮ እንዳትነኪ። ቢንያምን የድራማም ከሆነ የምንም ከሆነ ይብቃሽ። ብስሚላ ብለሽ አውዙ ቢላሂ ብለሽ በመድኃኒት ታጥበሽ የቁርአን ቤት ሂደሽ ጽድት ብለሽ ቤትሽ ገብተሽ አረፋውን አሁን ረመዳን የአረፋ ጾም ተጀምረዋል። አረፋውን አሳልፈሽ በስነ ስርዓት ቤትሽን ኑሪ። ያ ሳሚራ የምትባለው ለሁለት ከፈለገች ታግባው ታግባው፣ ችግር የለውም እኮ እሱ ከቻለ ማግባት ትችላለች። በእኛ ሸሪአችን ይፈቅዳል፣ ችግር የለውም። አላህ የደነገገው ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እኮ ስንት ስንት ሴት እንዳገቡ ታውቂያለሽ? አታውቂም። ስለዛ በሸሪአችን ያለ ነገር ነው። ሸሪአችን የደነገገው ነገር ነው። በሸሪአችን መውጣት አንችልም። ስለዛ ወንድ ልጅ አራት ማግባት ይችላል። ሴት ልጅ ግን ወንድን ማስተዳደር አትችልም። ወንድ ማስተዳደር ስላችሁ በሀብት በምን አይደለም። አግባኝ ቢላ ተንበርክካ ምን ቢላ በእስልምናም ሆነ በክርስትና ወንድን ማስተዳደር አትችልም። ማስተዳደር ብዙ ነገር አለው። ሀብት ስላላት ምንን ስላላት ምናምን ስላላት አይደለም። ተንበርክካ ወንድን ለምና አግባኝ ቢላ መለመን አትችልም። ግን ጊዜው ሴት ወንድ ሆኗል፣ ወንድ ደግሞ ሴት ሆኗል። አዑዙ ብላሂ ሚነ ሸይጣን ረጂም። ከእንደዚህ አይነት አላህ ይጠብቀኝ፣ የልጅ ልጆቼም አላህ ይጠብቅልኝ። ስለዛ ለይሄ ለማማ ጨቤ ነው። Share like አድርጉልኝ፣ አድርሱልኝ። እሺ አድርሱልኝ፣ አደራ ሁንባችሁ፣ share አድርጉላት። እኔማ እንዱ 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 ልክ ልካቸው ነግራቸው ነበር። ምን አደርጋለሁ ወላሂ ተከታይ የለኝም። እኔ ራሴ ተንዝላዝሌ ኢትዮጵያን ማሳደግ ትቼ ይሄ ለስራ ለምናምን እየተራሮጥኩ ምናምን እስካሁን famous ሁኜ ለማንም አስቆም ነበር። እንደዚህ የሚንዝላዘሉ ሴቶች እንደዚህ ጠንቀቅ አድርጌ በሀዲሳችን ነግሬ ቦታ አስገባቸው ነበር። ምንም ማድረግ አይችልም አልችልም ማለት ነው። አሁን ኢትዮጵያ እየቀዘቀዘ ነው፣ የሚያየኝም ብዙ የለም ማለት ነው። ግን እቺ ለእማማ ጨቤ አድርሱላት። ለሰሚራ ባለፈው ከትላንት ወዲያ ለቅቄላታለሁ፣ ስሙት ማለት ነው። ካልሰማችሁ ቪዲዮን ይቀመጣል፣ famous ሲሆን እለቅላችኋለሁ ማለት ነው። እሺ በወንድ ልጅ አትጫወቱ። ሀራም ሀራም አለይኩም ሀራም ነው፣ ሀራም ነው። አኡዝ ብላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ይጠብቃችሁ። አላህ ከእናንተ ጋርም ሰላማችሁ ይብዛልኝ። Share like አድርጉልኝ። እኔ ይሄ የማማ ጨቤ ነው የሰራሁላት። እናትሽን ጠንቀቅ አድርገሽ ልጅሽን፣ ባልሽን፣ ቤትሽን እንደ እስልምና ሳትሰደቢ እንደ እስልምና ሽፍንፍን ብለሽ ጽድት ብለሽ ጎበዝ ሁነሽ ጠንካራ ሁነሽ የልጅ ስትይ አይደለም እንደዚህ የምትሆኙ፣ ጠንካራ ሁነሽ ወደፊት መቀጠል ነው። ወደ ታች መውረድ የለብሽም። እሺ ጠንካራ ሁኚ። ሰላም አለይኩም ወረህመቱላሂ ወበረካቱ።